ከበረከት ጋር አለመግባባታችን እየከረረ ሄደ። የቡርቃ ዝምታ በሚል ርዕስ የኦሮሞ ሕዝብ ጥያቄዎች ላይ መሰረት አድርጌ የጻፍኩት ታሪክ ቀመስ ልብ ወለድ መጽሐፍ ከታተመ በኋላ በረከት አነበበው። ኢህድን የተባለው ድርጅት የህወሀት የአማራ ክንፍ መሆኑ ከመገለጹ በቀር የተተረከለት ገድል አለመኖሩን በማንሳት በረከት ወቀሰኝ። ቢሮው ለሌላ ጉዳይ የሄድኩለት እንዲህ ሲል ነበር ቅሬታውን የገለጸልኝ። ሻዕቢያ አራት ታንክ ይዞ ስለገባ ያን ሁሉ ገድል ጫንክለት። የኢህድንን የትግል አስተዋጽኦ ግን ሙሉ በሙሉ ዘለልከው። እኔ ግን ከእውነታው አልራቅኩም። በረከት ስምዖንና ሳሞራ የኑስ በደብረ ዘይት መንገድ የገባውን የኢህአዴግ ሰራዊት እየመሩ መግባታቸውን ጽፌያለሁ። በረከት፣ አዲሱ፣ ተፈራ፣ ህላዌ ወዘተ በግለሰብ ደረጃ ያላቸውን አስተዋጽኦ እንዳስፈላጊነቱ የቡርቃ ዝምታ ትረካ ውስጥ አካትቼ ነበር። ኢህድን እንደ ድርጅት ግን ከጨዋታ ውጪ እንደነበር የሚካድ አልነበረም። በአጠቃላይ ትግሉ የጠየቀው መስዋዕትነት ሲገመገም ታሪካዊ ቦታ እንዳልነበራቸው እነ ገብሩ ታረቀ የሚጽፉትን ማንበብ ብቻ በቂ ይሆናል። ዋና ተዋናዮቹ ህወሀትና ሻዕቢያ መሆናቸውን በረከት እያወቀ ሊወቅሰኝ መሞከሩ አስገርሞኛል። ኢህድን በውጊያ በተሳተፈባቸው ጥቂት አውደ ውጊያዎችም ቢሆን የራሱን የካርታ ንድፍ ስሎ አያውቅም። በህወሀት ወይም በሻዕቢያ ካርታ ላይ ተለጣፊ ነበር። ተራሮችን ያንቀጠቀጠ ትውልድ የተባለውን መጽሐፍ ስንሰራም ኢህድንን ማሳተፍ እየፈለግን የረባ ገድል ለማግኘት እንቸገር ነበር። ህላዌ ዮሴፍ የኢህአፓ አባል ሳለ ካጋጠመው ገድል ያለፈ ያገኘነው ቀልብ የሚስብ ታሪክ አልነበረም። የሆነ ሆኖ የቡርቃ ዝምታ ታሪክ ቀመስ ልብ ወለድ እንጂ የድርጅት ልሳን አለመሆኑን ለበረከት ያን ቀን አላስታወስኩትም። አድምጬው ሳበቃ ለአስተያየቱ ምስጋናዬን ገለጽኩለት። የኢህድንን ተለጣፊነት ከሚያሳዩ አብነቶች መካከል የልደት በዓሉን የሚያከብርበት ዕለት አንዱ አስረጅ ነው። ህወሀት የካቲት 11፣ ኢህድን ወይም ብአዴን ደግሞ ህዳር 11 የምስረታ በዓሎቻቸውን ያከብራሉ። የኢህአዴግ ሬዲዮ ኃላፊ የነበረው ገብረ መስቀል ኃይሉ አማሮች 11 ቁጥር ስለሚሉን ይለይላቸው በሚል 11 ቁጥርን ለልደት በዓላችን መረጥናት እንጂ ህወሀት በትክክል የተመሰረተበት ዕለት የካቲት 11 አይደለም ሲል አውግቶኛል። ኢህድኖች በተመሳሳይ የህወሀት ቅርንጫፍ መሆናቸውን ሊጠቁም የሚችለውን 11 ቁጥር ለልደት በዓላቸውን እንዲመርጡ ሲጠየቁ አይመለከተንም ማለት አለመቻላቸው ከማስገረምም በላይ ያስገርማል። ከበረከት ጋር አለመግባባታችን እያደገ ሄደ። ጎንደር ሄጄ ስመለስ እፎይታ መጽሔት ላይ በጻፍኩት ሪፖርትም በረከት መቆጣቱን ሰማሁ። ሆኖም በወሬ እንጂ ለእኔ አልደወለልኝም። በእርግጥም ጎንደር ሄጄ ከልብ አዝኜ ነበር የተመለስኩት። የበረከት ጸሐፊ በጉዞው ወቅት አብራኝ ነበረችና አንድ ቀልድ ነገረችኝ። ጊዜው ህዳር 11 ነበር፣ የብአዴን ልደት።
የጎንደር ህዝብ ምን እያለ እንደሚቀልድ ታውቃለህ?
ምን ይላል?
ዳሽን ቢራ ለምንድን ነው የማትጠጡት ሲባሉ፣
እሺ፣
5 ዳሽን ቢራ ከጠጣህ ትግርኛ መናገር ትጀምራለህ።
አልሳቅኩም። ቀልዱን ቀደም ብዬ ሰምቼው ነበር። ይህ የጥላቻ ስሜት ሊዳብር የቻለው በወያኔ መሪዎች ይሉኝታ ማጣት ምክንያት ነበር። ዳሽን ቢራ ቀደም ሲል ትግራይ ሊቋቋም ነበር የታሰበው። ትግራይ ከተቋቋመ ግን መሀል አገር ገበያ ሊያጣ ይችላል ተብሎ ተሰጋና ፕሮጀክቱ ወደ ጎንደር ዞረ። ጎንደር ላይ ፋብሪካውን የገነባው በህወሓት ንብረትነት የሚታወቀው ሱር ኮንስትራክሽን ነበር። አሳዛኙ ነገር ፋብሪካውን ለመገንባት ወዛደሮች ሳይቀር ከትግራይ ነበር የመጡት። ጎንደሬ በዝምታ ታዘባቸው፣ እየዘፋፈነባቸውም ቆየ። ቢራው በደረጃው ድንቅና በዋጋው ርካሽ ነበር። ምርቱ ሲጀመር ግን የጎንደር ሕዝብ ቢራውን እንደ መርዝ ቆጠረው። ተጨማሪ ከፍሎ ሜታ ቢራ መጠጣቱን ቀጠለ። እንደምንሰማው ዛሬም ዳሽን ቢራ የመጨረሻ ምርጫ እንደሆነ አለ። ጎንደር ሰነበትኩና የሕዝቡን ብሶት ሁሉ መጽሔታችን ላይ አትሜ አወጣሁ። በጣም የገረመኝ ትዝብቴ ቢኖር ትግራይና ጎንደር ላይ የተሰቀሉት መፈክሮች ልዩነት ነበር። ትግራይ ላይ ስለ ልማት ብቻ ነበር የሚነበበው። የዝናብ ውሃ ስለማቀብ፣ ስለ ግድብ ስራ፣ በጥፍርህ ስለመገንባት።
ጎንደር ላይ ግን ትምክህተኞችን የሚያወግዙ መፈክሮች ነበር የተጥለቀለቁት። ጎንደር ላይ ልማትን የተመለከተ ለመድኃኒት እንኳ አንድ መፈክር አጣሁ። ትግራይ ላይ ሎደሮች ሲጭኑና ሲቆፍሩ ተመልክቼ ነበር። ጎንደር ላይም በእርግጥ ሎደሮችን አይቻለሁ። መሃል ከተማው ላይ የሎደሩ አካፋ ላይ አንድ ሰዓሊ ቆሞ መፈክሮችን ሲጽፍ ነበር ያየሁት። ትምክህተኞችን የሚያወግዝ መፈክር። ብዙ ብር የተከፈለው ሰዓሊ መጸዳዳትን ከድመት ተማሩ የሚል መፈክር መሃል ጎንደር ላይ ጽፎ ሲያደማመቅ አይቼ በሐዘን ተክዣለሁ። በእርግጥም ከመተከዝ በላይ ነገሩ ያስለቅሳል። ከድመት መማር። ጎንደር ላይ ስራ አልነበረም። ጫት በቀን 20,000 ኪሎ እንደሚሸጥ ነበር ያረጋገጥኩት። የጎንደርን ታሪክ የማያውቅ በዚህ ዜና ላይደነግጥ ይችላል። ጎንደር በብሶት ስትንገበገብ ትውልና ታድር ነበር። አዝማሪ ቤት ስገባ ይህንኑ ተረዳው። ብሶቶችና ቁጭቶች በየአዝማሪ ቤቱ እየተንተከተኩ ነበር። ዋነኛው ብሶት የሁመራ ጉዳይ ነበር። የሁመራ ከተማ ከነሰሊጥ ምርቷ ከህወሓት ለተሰናበቱ 20,000 ታጋዮች መሰጠቷ ጎንደርን እንደ እግር እሳት እያቃጠላት ነበር። የጎንደር አዝማሪም ዲሞክራሲ ማለት ዳቦ ወይስ ባዶ፣ አለቀለት ጎንደር ተንዶ ተንዶ እያለ ብሶቱን እንደ አባይ ወንዝ ሲያንፏፏው ያመሽ ነበር። ጎንደርና ጎንደሬ መቀለጃ መሆናቸውን የተረዳሁት በተለይ የአዲሱ ለገሰ ሹፌር ለፓርላማ ሲወዳደርና ለጤና ቢሮ ኃላፊ ልምድ የሌለው ወጣት ሲሾም ነበር። የትግራይ የጤና ቢሮ ኃላፊ በወቅቱ ዶክተር መስፍን የነበሩ ሲሆን በአገሪቱ ውስጥ ከፕሮፌሰር አስራት ቀጥሎ ታዋቂ ባለሙያ ነበሩ። ለእናታቸው ሞት ሐዘን ለመቀመጥ እንኳ ጊዜ ያልነበራቸው ትጉህ ሰራተኛ ነበሩ። የአማራው ክልል የጤና ቢሮውም ልምድ ለሌላቸው ወጣቶች የተወላቸው በመስኩ ብቃት ያለው ባለሙያ አጥቶ አለመሆኑ ግልጽ ነው። በረከት ግን ታማኝ ሰው አጣ። እናም ተወለድኩባት የሚላት ጎንደር እንኳ በፍቅር ልቡን መንካት አቃታት። ከበረከት ጋር አለመግባባታችን እየጨመረ ሄደ። የአማራው ልማት ማህበር ቢሮ በእሳት ጋየ። ዜናውን ስናጣራ እሳቱ ከሂሳብ ክፍል መነሳቱን ደረስንበት። ጋዜጣችን ላይ ጻፍነው። ሂሳብ ክፍል ወጥ ቤት ሆነ እንዴ ስንል ጠየቅን። አያያዝንና ወይስ ቁጥሮች ተጋጭተው እሳት ፈጠሩ? ይህን ዜና ትንታኔ እንደጻፍን ከአማራው ክልል አንባቢዎቻችን የምስጋና ደብዳቤ ጎረፈልን። በረከት አልደወለም። ማድፈጡ ገባኝ። ጊዜ እየጠበቀልኝ እንደሆነም ጠረጠርኩ። በረከት ስሜታዊና ቁጡ ነው። ይህንን አንብቦ መታገሱ አስገርሞኝ ሰነበትኩ። በመቀጠል ህወሓት ለሁለት ተሰነጠቀና የኔ የቅርብ አለቃ የነበረው ዓለም ሰገድ በንፋስ ፍጥነት ተባሮ በረከት በቦታው ተተካ። ይህ በተከሰተ በሶስተኛው ቀን በረከት ደወለልኝ። የተፈጠረውን ሰምተሃል? ሲል ጠየቀኝ። አገኘሁ አይነት ነበር አነጋገሩ። ሰምቻለሁ። ከእንግዲህ ከኔ ጋር ነው ግንኙነት የምትፈጥረው። ገብቶኛል። እኔ ሳላውቅ አንዳችም ገንዘብ እንዳይንቀሳቀስ። የተለየ ርዕሰ ጉዳዮች ላይ ጽሑፎቹን ለማተም ከፈለግ በቅድሚያ እኔ ማየት አለብኝ። ተግባባን? ገብቶኛል አልኩ። ደርግ ሲወድቅ የሀገሪቱን የሚዲያ ተቋማትና የፕሮፓጋንዳውን ስራ የተረከቡት ዓለም ሰገድና በረከት ነበሩ። እኛም ካድሬዎች ከስር ተኮለኮልን። በፕሮፓጋንዳው ዘርፍ ዓለም ሰገድ ንጉስ ነበር። በረከት ስምዖን ደግሞ የአልጋ ወራሽነትን ሚና ነበር የሚጫወተው። በየመስሪያ ቤቱ ብአዴኖች የአልጋ ወራሽነትን ቦታ በብዛት አግኝተዋል። ውጪ ጉዳይ ላይ ዶክተር ተቀዳ አለሙ የስዩም አልጋ ወራሽ ሲሆን፣ አዲሱ ለገሰ በጠቅላይ ሚኒስትሩ ቢሮ የመለስ አልጋ ወራሽ ሆኖ ተቀምጧል። ህላዌ ዮሴፍም ከምርጫ 97 በፊት በአርከበ ቁባይ ስር አልጋ ወራሽ ነበር። ለተመልካች እንዲመች ነው እንጂ አልጋውን እንደማይወርሱት ግን ያውቃሉ። በአልጋ ወራሽነት ከተቀመጡት የብአዴን ሰዎች እስካሁን በለስ ቀንቶት አልጋውን ለመውረስ የበቃው በረከት ብቻ ነው።